ውዶቼ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። እንግዲህ መንሱር ጀማል ትክክለኛ ቦታውን አግኝቶ ትክክለኛ እሱን የሚመጥነው ቤት አግኝቶ ተጋብዞ በጣም ብዙ ጥያቄዎችን ተጠይቆ በአግባቡ ቆንጆ ስነ ስርዓት ባለበት ሁኔታ መረጃዎችን በ paper እያሳየ ቆንጆ ቆንጆ ጥያቄዎች ተጠይቆ መልሷል ማለት ነው። እንግዲህ ጥያቄውና መልሶቹን ያው ከኔ መድገም አይጠበቅብኝም፣ ከቪዲዮ በኋላ አሳያችኋለሁ ማለት ነው። እንግዲህ እሱን ይመጥነዋል ስል ምን መሰላችሁ ውዶቼ? አንዳንድ ጊዜ አንዳንድ ሰው የማይመጥንበት ቦታ ይውላል። እሱን የማይመጥነው ቦታ ይውልና ራሱን ያራክሳል፣ ራሱን ያወርዳል። የሆነ አባባል ሰምቼ ነበር። ውሃ አይላንድ ውሃ ሱቅ ሲሸጥና ሆቴል ሲሸጥ the same አንድ አይነት ዋጋ አይደለም ያለው። ሆቴል ላይ ወደድ ብሎ ይሸጣል፣ ሱቅ ላይ ሲገዛ ረከስ ባለ ውሃ ይገዛል። ውሃው ግን አንድ አይነት ነው ማለት ነው። ውሎ ነው። ውሎ እስከሆነ ድረስ እንደዛው ነው። The same thing መንሱር ጀማልም እንግዲህ ውሎ እሱ የዋለበት ቦታ ሄዶ ችግሩን ያወራበት ቦታ ብዙዎቹን አስቆጥቷል። ለሱ የሚገባው ቦታ አይደለም ማለት ነው። አንዳንድ ጊዜ ምን አይነት መጥፎ ጓደኛ ይዝና እኔ አይደለሁም መጥፎ እሱ ነው የሚባል ነገር አለ። ጓደኛችሁ ከሆነ ቀስ በቀስ የዛን ሰው እንትን ትወስዱታላችሁ። ልክ እንደሱ እንዲህ ባለጌ ብልግናውን ተሳዳቢ ምንም ባትሆኑም ግን የሆነ ነገር ትወስዳላችሁ። ለምን ሁል ጊዜ ያንን ሰው እያያችሁት ምን እያላችሁ ስለምትውሉ የዛን ሰው ባህሪ ትወስዱበታላችሁ። ስለዚህ ብዙዎቹን ያስቆጣበት ነገር የመንሱር ጀማል ያው ገብቶ የተናገረበት ቦታ እሱን አይመጥነውም ነው። ትክክል ነው። ለምን እሱ ራሱ እንግዲህ እኛ እንዳወቅ ነው እንደሆነ ሌላውን የውስጡን አናቅም፣ ግን በአደባባይ ላይ ወጥቶ የተናገረው ነገር ቢኖር ቦታው እኔን አይመጥንም፣ ትክክለኛ ቦታ አይደለም። እንግዲህ እሱ ያው አዲስ አበባ ላይ ብዙ ግርግር የለመደ ልጅ ነው እና ገጠር ነው፣ ቡና እንኳን ናፈቀኝ ብሏል። እና እሱን የማይመጥነው ቦታ ስለሆነ ነው እንግዲህ ብዬ ነው የማስበው የተለያዩት። ስለዚህ the same thing እሱን የማይመጥነው ቦታ ሲሆን ያው ህዝቡ ተቆጣ። አሁን ግን እሱን ይመጥነዋል ያልኩበት ቤት ምን መሰላችሁ? ያው እንደሱ አንድ አይነት ሃይማኖት ያላቸው፣ ስነ ስርዓት ያላቸው፣ ስድብ የሌለበት ቤት፣ ያው እንደ የእሱን እምነት ተከታዮች ያሉበት ቤት ተጋብዞ ብዙ ጥያቄዎች ተጠይቋል። ቆንጆ ምላሽ ሰጥቷል። እሱን እንዳልኳችሁ እጋብዛችኋለሁ ማለት ነው። ውዶቼ ውሏችንን እንትን እንበለው። አሁን ከዚህ ቪዲዮ ከዚህ ከነሱ እንትን ምን ተማርኩ ይመሰላችሁ? ዋናው ውሏችን ነው። ውሏችን እኛንም ትልቅ ቦታ እንትን ይለናል፣ ዝቅም ያደርገናል። ስለዚህ ዋናው ውሏችን ነው። ውሏችንን ከማን ጋር ነው የምንውለው፣ ከማን ጋር ነው የምንሄደው፣ ከማን ጋር ነው እንትን የምንለው የሚለውን ነገር ትኩረት እንስጥበት ማለት ነው። ከዛ ደግሞ በመቀጠል ምን ልበል መሰላችሁ፣ ሃይማኖታቸው በጣም ደስ ይላል። ለነሱ ያላቸው ለእስልምና እስላሞች በሃይማኖታቸው በጣም power ናቸው። ዮኒ ማኛን እንኳን በአጭር ጊዜ ውስጥ ነው ያው ሃይማኖታችንን ነክቷል ብለው ያዘጉበት ቲክቶኩን። እና አንድነታቸው በሃይማኖት በኩል ስትመጡባቸው ሙስሊሞች አንድ ናቸው። ጉራጌ የለ፣ ኦሮሞ የለ፣ ምን የለ፣ ምን የለ፣ አንድ ነው የሚሆኑት። ስለዚህ አንድነታቸው ደስ ይላል። በቃ ሃይማኖት ሲሆን አንድ ላይ ነው የሚቆሙትና በጣም ደስ ይላል። እንግዲህ እግዚአብሔር እንግዲህ ሁላችንንም እንደዚህ አንድ ላይ ያቁመን። የሁላችንም ሃይማኖት፣ ሁላችንም የሁሉንም ሃይማኖት፣ እኔ የኦርቶዶክስ እምነት ተከታይ ነኝ። የሁሉንም ሃይማኖት አከብራለሁኝ። የእኛም ሃይማኖት the same thing ነው። ግን የእነሱ ያው power ነታቸው እንዲህ እንትን ሲሆን አንድነታቸው ምናምን ደስ ስላለኝ ነው ትንሽ ልናገርበት ያልኩትኝ። እንግዲህ ቪዲዮ ልጋብዛችሁ ውዶቼ። ቪዲዮ ከተመቻችሁ ሁል ጊዜ እንደምላችሁ like፣ share፣ subscribe እንዳትረሱ። ሰላም ሁኑ። Bye።
ሁለተኛ marriage ያረከው ከእስልምና ውጭ ያለ ሰው ነው። እንዴት ነው ይሄ ነገር የሚለው ጥያቄዎች ከዲን ጋር የሚገናኝ፣ አሁን ይሄ ሙነወር ትክክል ነው ያልከው። የሚመጡ ጥያቄዎች የ personal ሳይሆኑ እኔን የሚወዱኝ እስልምና እምነት ያላቸው፣ እስላም ነኝ ብዬ ስናገር proud የሚሆኑብኝ ሰዎች ቅር ያላቸውን ነገር እንደ ሙስሊም፣ አሁን ይሄ የ personal question ሳይሆን የኔን ሽቶ መቀባት የሚጠላ ሰው ለምንድን ነው ሽቶ የምትቀባው ጠይቅልኝ ብልህ ይሄን ጥያቄ አልመልስም። አሁን ከዲኑ ጋር ያለውን ጉዳይ ነው መመለስ የምፈልገው። ይሄ እስልምናችን ከፍ የሚልበት፣ ረሱል ዓለይሂ ሰላቱ ወሰላም ስለሳቸው የሚወደስበት ቤት ስለሆነ ከእስልምና ጋር የተገናኘ ነገር ላይ ብቻ ነው ትኩረት አድርጌ የምመልሰው። ለምን ብዙ personal ነገሮችን አላወራም። ከዛኛው ጋር ከትዳሩ ጋር የተገናኘ ነገሮችንም ማብራሪያ ብዙም አልሰጥበትም። ለምን የተዘጋ ፋይል ስለሆነ ለማለት ነው።
እሺ፣ አንዴ አንተ mute አድርግና አንዴ እኔ ልናገር። ለምነወር የሰጠሁት እጁን ሲያነሳ ስለነበር ነው። እኔ ጋር አሁን ብዙ መልእክቶች በውስጥም ተልከውልኛል። ተጠይቄያለሁም፣ አልተናገርኩም፣ ምንም ነገር አላልኩም። ምክንያቱም አንድን ነገር ከራስህ ከባለቤቱ መስማት ስላለብን። አሜሪካ እያለህ ደውዬልህ ነበረ። ከዛ ወደ አገር ቤት እንደምትሄድና በዚህ ነገር ላይ ማብራሪያ እንደምትሰጥ ነግረኸኛል። ይሄን አላህ ስለሚያውቀው ሱብሓነሁ ወተዓላ። እኔ እንደ አንድ ሙስሊም ውስጤን ያሳዘነኝና የከፋኝ እንደ አንድ ሙስሊም እህት አንድ ምንድን ነው፣ ቁርአንን፣ ዲናችንን፣ ነቢያችንን ዓለይሂ ሰላቱ ወሰላም አደባባይ ላይ ሙልጭ ሙስሊምን በሙሉ የሚነካና የሚያስለቅስ ንግግርን ሲሳደቡ የነበሩ ሰዎች ቤት ገብተህ የነበረህ action ና ስታደርገው የነበረው ነገር እንደ አንድ ሙስሊም አሳዝኖኛል። ይሄ why፣ ይሄ ለምን ሆነ? አንተ በረሱል ዓለይሂ ሰላቱ ወሰላም የምታምን ወንድም ነህ፣ በቁርአን የምታምን ወንድም ነህ። የዲን መነካት አንተንም እንደ ሙስሊም ያመሃል ብዬ ነው ማስበው እኔ ሙስሊም በሙሉን። ምክንያቱም ይሄ ሐቅና ሐቅ ስለሆነ ማንኛውም አይነት ነገሮች ቢፈጠሩ አደባባይ ላይ ወራቶች አላለፉትም። ወራሮሶች ስላላለፉ ሄደህ እዛ ቤት የነበረው ነገርና ያለፈው ነገር ለምን ሆነ የሚለውን እንድታስረዳን፣ ይሄ የኔ ጥያቄ ነው። ሌላውን አሁን ማብራሪያ መስጠት ከፈለክ መጨረሻ ላይ የፈለግከውን ማብራሪያ መስጠት ትችላለህ ወንድሜ መንሱር። እሺ፣ ጥያቄው ላይ ብቻ ላለው እሱን። Silent ነህ እኮ መንሱር፣ mute ነህ።
በጣም እንዲሰመርበት የምፈልገው እዚህ ጋር ያላችሁ 3200 ሰዎች በምንም ቢሆን በምንም እኛ የኡመት ሙሐመድ ረሱል ዓለይሂ ሰላቱ ወሰላም ኡመት ነን፣ ሙስሊሞች ነን። እኔ በሌለሁበት ቦታ ቲክቶክ ላይ በምናየው ቪዲዮ ስለ እኔ ስም አንስታችሁ ማውራት especially በ negative ከሆነ ተጠያቂነት አለው። ሐዲሱን ብዙም ባላቀው ማለት ነው። ጥቁሩ ሰውዬ ያ ጥቁሩ እንኳ መባሉን የማይወድ ከሆነ ጥቁሩ ብለህ እንኳ ማንሳቱ አይሆንም የሚባል ነገር አለ።
በ positive።
አዎ። ስለዚህ እዚህ ያላችሁ ሰዎች ይሄን ያደረጋችሁ ካላችሁ of course obvious ነው፣ ምንም ጥያቄ የለውም። የኔ ስም በመልካምም በመጥፎም በጥሩም ይነሳልና ለመጀመሪያ ለእናንተ ለአላህ ብዬ አፉ እላችኋለሁ። ለምን መጠየቃችን አይቀርም ሁላችንም። እኔም የዚህ ችግር ስላለብኝ ነው። እድለኛ ናችሁ እናንተ። የታማውን ሰው አግኝቶት አፉ መባል ራሱ እድለኝነት ነው። እኔ ያማሁትን ሰው ራሱ አግኝቼ አፉ በለኝ ማለት ራሱ አልችልም። ይሄ እንዲያውም ይሄ platform ይሄ ትልቅ እድል ነው የሰጠን። የመጀመሪያው ጥያቄ ከእስልምናን ያንቋሸሹ፣ ዲነል እስላምን የነኩ፣ specially ደማችን የምንወዳቸው የምንሰዋላቸው ረሱልን የነኩ ሰዎች ቤት ገብተህ እያወራህ ነው። የእስልምና ጠላት ያለባቸው ሰዎች ቤት ገብተህ እያወራህ ነው። ይሄ ለምን ሆነ የሚል ጥያቄ አሲያ በጣም ብዙ ጊዜ ከአንድም ሁለቴ ደውላልኝም በአካልም ደውላ ነግራኝ ጠይቃኝ እኔ የተሰማኝን ነገር ነው ያደረግኩት። ምናልባት ስህተት ከሆነ ያን እንደ ስህተት ልወስደው እችላለሁ። ይቅርታ መጠየቅ ካለብኝም አፉ በሉኝ እላችኋለሁ። ለምን እኛ የኡመት ሙሐመድ ቤተሰብ ነን። እስልምና ያስተሳስረናል። ዲነል ኢስላም አንድ ያደርገናል። ዲነል ኢስላም ጉልበት እንዲኖረው የሚሆነው እኔ ሳከብርህ አንተ ስታከብረኝ፣ ለእስልምና ብለህ ለአላህ ብለህ ስትወደኝ ነው እስልምናችን ከፍ የሚለው።
የመጀመሪያው point እኔ ዮኒ ማኛ ጋር ብዙ ጊዜ አልገባም ነበረ። ቅርብ ጊዜ ግን በጣም attach ሆኛለሁ። Attach የሆንኩበትን ምንድን ነው? መጀመሪያ እንደ ማንኛውም ሰው፣ እንደ ማንኛውም ሙስሊም ሪፖርት አድርጌበት unfollow አድርጌዋለሁ። ለምን? ይሄ ነገር መሆን ስላለበት በሰዓቱ። የሆነ የመጀመሪያ ቀን ግን ይሄን ነገር ተናገረ ሲባል እኔ የግል አውቀዋለሁ። እንደ ማንኛውም ሰው እደውልለታለሁ። ይቅርታ ጠይቅ ብዬው ነበረ። ያኔ ፈቃደኛ ሊሆን አልቻለም። ከዛ በኋላ ግን በአይኔ ያየሁት ቪዲዮ፣ በጆሮ የሰማሁት ቪዲዮ አሁንም እንደ evidence ላቀርብላችሁ እችላለሁ። የእስልምና እምነት ተከታዮችን ይቅርታ ጠይቋል። ይሄ ስህተት ከሆነ ታርሙኛላችሁ። መጀመሪያ ልጨርስና ይቅርታ ጠይቋል ይሄ ሰው አንድ ይሄ። ሁለተኛ ደግሞ ምንድን ነው፣ ይሄንን ሰው በዚህ ደረጃ የተናገረን ሰው አሁንም ጠላትነት ማምጣት እንደ አይኔ፣ እንደ ልቤ፣ እንደ ሁለመናዬ አካል የማየውን ረሱልን ሊነካብኝ ስለሚችል ይሄንን ሰውዬ ማራቁ ብዙም አልታየኝም በሰዓቱ። በቃ ወደ normal መመለሱ የተሻለ ይሆናል አፉ ካለም ብዬ ነው። ሁለተኛው point እንደ ሰው ደግሞ እኔ አሜሪካ ሄድኩኝ። አሜሪካ ሲሄድ አሜሪካ ላይ ሰዎች ሰደቡኝ፣ ሊደበድቡኝ መጡ። እነዛን ሰዎች ይፋ ወጥቶ ቪዲዮ ሰርቶ መንሱር ፖለቲከኛ አይደለም፣ መሰደብ፣ መንቋሸሽ፣ መዋረድ የለበትም፣ ይሄም ማድረግ የለባችሁም ብሎ ተናግሯል። ለእኔ ማለት ነው። ይሄንን ነገር ለእኔ ብሎ ሲናገር ይቅርታ የጠየቀው ነገርም ስላለ ይሄን ሰውዬ ማቅረቡ ይሻላል የሚለው ነገርም ስለነበረ በዛ ነው ከእሱ ጋር ጓደኝነቱን የቀጠልኩት ማለት ነው። ከዮኒ ጋር የተገናኘ ጉዳይ ይሄ ነው። ኢዮዳብ፣ I think ኢዮዳብ ላይ ብዙም ችግር ያለ አልመሰለኝም፣ አላቅም። ኢዮዳብ ዮኒ ግን እስልምናን በግልጽ ተሳድቦ በእስልምና ተከታይ ቲክቶክ ላይ ባሉ የእስልምና እምነት ተከታዮች power social media ው ተዘግቶበታል። ኢዮዳብ 38 ሺህ ነው ወደ 40 ሺህ ሰው petition ነው ምናምን የሚባለውን ነገር አስፈርሟል። አልተነሳም። ረሱል ሲነካ ግን ይሄ ሁሉ ህዝብ ተነስቶ በአጭር ጊዜ ውስጥ account ኡ እንዲዘጋ ተደርጓል። ይሄ ማለት power ኣችንን ነው የሚያሳየው። ከምንም በላይ መቆም ጉልበታችንን ነው የሚያሳየው ይሄ። ስለዚህ ይሄ በሚሆንበት ሰዓትም ይሄንንም አጥቶ ይቅርታ የጠየቀበት ቪዲዮ ስላለኝ ይሄን ሰው ማቅረቡ ይሻላል የሚለውን አስቤ ነው ወደዛ የሄድኩት እንጂ ለእስልምና ያለኝ ነገር ከምንም ወይ የሆነ ነገር ተፈጥሮብኝ አይደለም። በዛ angle እንድታዩልኝ ነው የምፈልገው። የሌላውን ጥያቄ ደግሞ እየጨመርን እንሄድበታል።
Okay መንሱር፣ አሁን ያልከው የይቅርታ ቪዲዮ አይቻለሁ ብለሃል። የይቅርታ ቪዲዮ ይቅርታም እንዳላለ ነው እኔ የማውቀው፣ ምክንያቱም አላየሁም ቪዲዮ። አንድ ሁለት ደግሞ I think ኢዮዳብም ተሳድቧል የሚል ጽሁፍ አያለሁኝ ከስር። ወላሁ አለም፣ ያንን በአይኔ ስላላየሁ ማለት ነው፣ ስላየሁት ነው የምናገረው። የሰራው ቪዲዮ አንተ ያየኸው እጅህ ላይ ካለ ብታሳይ ጥሩ ነው። አንድ ሁለት፣ ሁለተኛው ምክንያት ያቀረብከው አንተ ላይ አንዳንድ ችግሮች አንተ ላይ ሁለተኛው ደግሞ አንተ ላይ ችግሮች በተነሱብህ ጊዜ እዛ ሀገር ላይ ማንም ሰው እንደሌለው አካልና ካሉብህ ዙሪያ ላይ ካሉብህ ችግሮች አንጻር እሱ ለእኔ ወጥቶ እኔን defend ሳረግ በዛ የተነሳ ነው፣ ይቅርታም የጠየቀው ስላለ በዛ የተነሳ ነው ብለህ ነው ማብራሪያ የሰጠኸው። እኔ የምቀበለው ምኑን ነው? ያው እንደ አንድ personal እዛ ቦታ ላይ ሄደህ ለደረሰብህ ነገር አላህ ስብሓነሁ ወተዓላ እንኳን በሰላም ለሀገርህ አበቃህ። ለደረሰብህም ነገር ደግሞ አላህ ነው የሚያውቀው ስብሓነሁ ወተዓላ ምን እንደደረሰብህ። ግን እኔ አሁን ይቅርታ የጠየቀበትን ጠይቆ በዛን የገባሁት ላልከው እሱን እንደው ማስረጃ ቢኖርና እዚህ ውስጥ ያለ ሰው በሙሉ ቢያይ ደስ ይለኛል። እንዳልከው ብዙ ጊዜም ስትናገር ዲኔ እምነቴ ትላለህ። አንዴ silent አድርጌው ትከፍተዋለህ። ዲኔ እምነቴ ስለምትል ለእስልምና ትልቅ ቦታ እንዳለህ አውቃለሁ። ስለማቅም ነው እኔ ሐቂቃ ማለት ነው። ስለዚህ ያንን ክፈተውና ሰውን ቢያዩ ጥሩ ነው። ምክንያቱም አልጠየቀም ነው። እዮዳብም ደግሞ አዎ ተሳድቧል እያሉ ነው። እህቶች ወንድሞች፣ መግባት የምትፈልጉ ሰዎች አንድ የተረጋጉና አስገባችኋለሁ። የራሳችሁን ነገር አዘጋጅታችሁ መንሱር እንዳለው ሰዓት አስገባለሁኝ። እሺ፣ እሱ እንዳለው ሰዓት ማለት ነው።
ቢኢዝኒላሂ ተዓላ። ምክንያቱም ይሄ ቀላል ነገር ስላለ ነው። አንድ እንደ ሙስሊም ቀላል ነገር አይደለም። አንዳንድ ነገሮች ስህተቶች ሲፈጠሩ ሙስሊሞችን የሚያነቃንቁና የሚያስከፉ ነገሮች አሉ፣ ሁላችንንም ማለት ነው እንደ ሙስሊም። ከእንደገና ደግሞ ከላይ የምናየው ሰው ሲያጠፋ ያላየነው ሰው ሲያጠፋ አንድ አይደለም። በአይናችን የምናየውን ነገር መጠየቅና በአግባቡ ከዛ ሰው መልሱን ማግኘት ግድ ስለሚል ነው። አመሰግናለሁ። መንሱር ካለ አሳየን።
በህይወታችሁ ላይ ለእናንተ ብለው ብዙ መስዋዕት የሚከፍሉ ወዳጆች አሏችሁ፣ ቤተሰብ አላችሁ ብዬ አስባለሁ። እና እንግዲህ ይሄን የምታውቁት ይመስለኛል። ዮኒ ቬጋስ ነው። ሁልጊዜ ስሙን ስጠራው ትሰማላችሁ። ብዙ ጓደኞች አሉኝ።
ማሳየት እንደዚህ ትችላለህ መንሱር፣ ችግር የለውም እኮ።
ድምፁ ይታወቃል። ላይ የልጁ ድምፅ እኮ ይታወቃል። ዮኒ እንደሆነ ይታወቃል። ይሄ በቲክቶክ ውስጥ ነው ያለው። ይኸው።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ የሆነ ነገር ለማለት ነው። እንግዲህ አንዳንዴ በህይወታችሁ ላይ መልካም ሰዎች ይኖራሉ ብዬ አስባለሁ።
Screen አይፈቀድም ከቆየ ለዛ ነው።
በህይወታችሁ ላይ ለእናንተ ብለው ብዙ መስዋዕት የሚከፍሉ ወዳጆች አሏችሁ፣ ቤተሰብ አላችሁ ብዬ አስባለሁ። እና እንግዲህ ይሄን የምታውቁት ይመስለኛል። ዮኒ ቬጋስ ነው። ሁልጊዜ ስሙን ስጠራው ትሰማላችሁ። ብዙ ጓደኞች አሉኝ። ይለያል ብዬ ከማስበው ዋናው ዋናው ብዬ ከምጠራው ብዙ ጓደኞች አሉኝ። እሱንም እኔም ብሎ ነው እኔም ብሎ መጣ። እንግዲህ ምን ያህል የጓደኛ ፍቅር ሲኖር፣ የጓደኛ value ሲኖር ግን ምንድን ነው በቃ ከእንግዲህ በኋላ አንተን ካልተረዱ በፖለቲካና በሃይማኖት ጉዳይ ነው አይደል አለኝ። አዎ፣ በፖለቲካና በሃይማኖት ጉዳይ ኢትዮጵያዊነት በጣም ወርዷል፣ ዝቅ ብሏል። ግን በሃይማኖት ጉዳይ ላይ ሰው ያለው ነገር የተለየ ነው። በኢትዮጵያ በተለይ በጣም ይለያል። ስለዚህ የሃይማኖቱን ጉዳይ ይቅርታ ብለህ የፖለቲካውንም ተገላገል፣ በቃ life እንኖር እና በቃ እንደዛ ይሁን ብሎ መከረኝ እንደ ጓደኛ። እኔም ያቺ ትዕቢት አትንኩኝ ባይነት ቢኖርብኝም ይሄንን ከገዛ ከሚወድህ መስዋዕት ከሚሆንልህ ጓደኛ ስታገኘው መቀበል መቻል አለብህ። ስለዚህ ዮኒ ቬጋስ፣ accept your advice፣ መልእክትን ተቀብየዋለሁ። በእስልምናም ሆነ በማንኛውም ጉዳይ፣ በእስልምናም በኦርቶዶክስም በምንም በሃይማኖት ጉዳይ በእኔ ቅሬታ ያላችሁ ሰዎች ከልብ ይቅርታ እላለሁ። በአማራው ጉዳይ ጨርሰናል። ከአማራ ጋር በነበረው ፖለቲካ
በቃ ይሄ የኛ ጉዳይ ይሄ ነው። የፖለቲካው ጉዳይ እኛን አይመለከተንም። ይሄንን ከሰማው በኋላ እኔ ከዛ በኋላ ይሄ ሰው ይቅርታ ጠይቋል። የፈለገ ጥፋት ደግሞ ቢጠፋም በእስልምናም የሚያዘው ይቅር መባባል አለብን የሚለው ነገር አለ። በጠፋው ጥፋት መጠን ቅጣት ተቀጥቷል። ከ1 ሚሊዮን በላይ followers ያለው account በእስልምና ወዳጆች በረሱል ወዳጆች ተቃጥሏል፣ ላይመለስ ሂዷል። ይሄ ሰው ይቅርታ ጠይቆ እንደገና ደግሞ በግል personally እንደ መንሱር ቬጋስ ምንድነው ዲሲ አካባቢ ያለ ቨርጂኒያ የሚባል አገር ላይ በተነሳብኝ ወይ ሊደበድቡኝ ሊሰርቡኝ የመጡትን ሰዎች ቪዲዮ ሰርቶ ተቃውሞ አቅርቦልኝ ይሄ ሰው ቤት ሂዶ መግባቱ ከዲኔ ጋር እንደማይጋጭ አውቄ፣ ይህንን አሁን የላከልኝ ዮኒ ቬጋስ የሚባል የእሱ በጣም ጓደኛ እሱም ነው ይቅርታ ጠይቅ ያለው። ከዲኔ ጋር እንደማይጋጭ አይቼ የእስልምናንን ክብር እንደማላስነካ እኔ ከምንም ከማንም በላይ እስልምናዬ መጀመሪያ ነው ለእኔ። በዚህ ምድር ላይ መስዋዕት መክፈል የምችለው ለዲኔ ብቻ ነው። ህይወቴን መስጠት የምችለው ለዲኔ ብቻ ነው። ለላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ነው። ለምንም አልሞትም። እኔ በዚህ ምድር በጣም luxury life ነው የምፈልገው። ሽቶ የተቀባው መኖር ነው የምፈልገው። ለዲኔ ግን እሞታለሁ። ለእስልምና ግን ሸሂድ እሆናለሁ። ስለዚህ ይሄ ሰው ይቅርታ ካለ
ማንም ሰው እንዲነካት አይፈቀድም። Queen
ማንና
አካል አለኝ፣ እሱ የሚጠላው አካል አለ። ከኔ ጋር አንዋደድም። ነገሮች ግን ሳይወደኝ ይሄ ልጅ ያን ስሜት ትቶ እንደ ሰው አስቦ ይሄ ሰው መነካት የለበትም ብሎ ለእኔ ደግሞ ተከራክሮልኝ በዚህ ጎን ደግሞ ዲነል እስላሜን ይቅርታ ጠይቆ ለእኔ ችግር መስሎ አልታየኝም። ለዛ ነው እሱ ጋር የሄድኩት እንጂ እስልምናን ላስነካ ወይ ለሌላ ነገር አይደለም። ለምንድን ነው ይሄን የምለው? ብዙ ሰዎች በዚህ ርዕስ ላይ እየተነጋገሩ ነበር። አሲያ ጋር ቪዲዮ ይልካሉ፣ አሲያን ይጨቀጭቋታል። ተው በቃ ምክንያት ካለ ምክንያት እንጠይቅ። መንሱር ቢያንስ ወንድማችን ነው፣ ያለውን ነገር በውስጥ እናነጋግረው የሚል ነገር ይዛ እንደነበረ ነው እኔ እስከማውቀው ድረስ። እኔም ደግሞ ይሄ ጉዳይ ሲነሳብኝ ይህንን ነገር ማሳወቅ ስላለብኝ ነው አሁን በዚህ ቦታ ላይ ይሄን እያልኩ ያለሁት። ይሄን accept ካረጋችሁልኝ እየተነሳብኝ የነበረ በተለይ ከትዳር ጋር የተያያዘ ብዙ ሰዎች ክርስቲያን ያው በእስልምና ወንድ ልጅ ክርስቲያን ማግባት አይፈቀድም ሻሃዳ እስካልያዘች ድረስ፣ እስካልሰለመች ድረስ። በሱ ጉዳይ ደግሞ ሐሜቶች ነበሩ። ስሜም እየጠፋ ስለነበረ ስለሱ ጉዳይ ደግሞ አወራለሁ። ይሄኛውን እንዝጋ መጀመሪያ ብዬ ነው።
Okay መንሱር፣ ቪዲዮን አሳይተህናል። I don't know፣ ሙስሊም ያልሆኑ ኦርቶዶክሳውያኖችም አሉ፣ ሌላም እምነት ተከታዮች አሉ። እኔ እንደ ሙስሊም አሁን ያሳየህን ቪዲዮ ሙስሊምን ይቅርታ ጠይቋል ብትለኝ ይሄ ይቅርታ መጠየቅ አይደለም። The way how he was፣ እሱ እንዴት እንደነበርና እንዴት ሲናገር እንደነበርና አሁን ይሄ የይቅርታ ቪዲዮ ቢባል ለእኔ it doesn't make sense። ለእኔ ነው እያልኩ ያለሁት። I'm sorry to say that። እሺ፣ ለእኔ ነው ያልኩት። ምክንያቱም አንድ ነገር bleeding the way okay ገብቶሃል አይደለም ልልህ የፈለግኩት መንሱር፣ ይሄ ንግግሩ አሁን just like ምንም ነገር እምነት ማለት ሙስሊምም የሌላም እምነት ቢሆን እምነት ማለት ከባድ ነገር ነው። እዚህ ምድር ላይ የሌላም እምነት ተከታዮች ለክራችን አንገታችን እንሰጣለን ነው የሚሉት። ልክ እኛ ለዲናችን አንገታችን እንሰጣለን እንደምንለው ማለት ነው። ገብቶሃል? የምታስታውስ ከሆነ አንድ ወገናችን በኦርቶዶክሳውያኖች ላይ ድንበር አልፎ እስር ቤት ድረስ ገብቷል። So ይሄ እኔ ለእኔ እንደዛ ነው ብዬ የይቅርታ ነው ብዬ አልቀበለውም። It's okay። አንተ በደረሰብህ ነገር ደግሞ ያ ነው ያልከውን ለራስህ ያለህን ለህዝቡ መስጠት የምትፈልገውን point ኡን ሰጥተሃል። ሁላችሁም እዚህ ውስጥ ያላችሁ ሰምታችኋል። ያ ነገር ደግሞ ስህተት ከሆነ ለዲኑ ያለውን ነገር ራሱ ተናግሯል። እኔ አልደግመውም። ወደሚቀጥለው እንሂድ ብሏል። ይሄ የይቅርታ ነው የሚለውን ያው መንሱር እንግዲህ ይቅርታ ነው ብሎ ተቀብሏል። እኔ እንደ አንድ ሙስሊም እስልምና ተከታይ የተባልናቸውን ነገሮች እያንዳንዳቸው ቪዲዮዎቻቸው ቪዲዮ እጃችን ላይ ስላለ ከተባለው አንጻርና the way አሁን ይቅርታ የተጠየቀበት እኔ አልተቀበልኩትም። I'm sorry፣ ይቅርታ አድርጉልኝና ጀዛኩም ላሁ ተዓላ ኸይር። ወደሚቀጥለው ሙስሊም ሆኖ መንሱር እንዴት ሆኖ፣ ምክንያቱም ልጅቷ ገብታ በምትናገርበት ሰዓት እሷ በሌለችበት ራሱ።